አውቃለሁ። ስንት ልጆች አሉሽ? አዎ። ባለቤትሽ የት ነው ያለው? ቁሚ ልጸልይልሽ። ወንድ ልጅ አለሽ? እ? ስለ ወንድ ልጅሽ ጸልያለሁ።
እሺ።
እግዚአብሔር ይፈርድልሻል። የፍርድ ቤት ጉዳይ አለ። ፍርድ ፍርድ እግዚአብሔር ጣልቃ ገብቶ መፈጸም ያለበት አንቺም ልታርፊ የሚገባ ትልቅ ጉዳይ አለ። አንቺ እ?
እውነት ነው። እውነት ነው።
አልሰማሁኝም።
እውነት ነው።
እግዚአብሔር የመጨረሻ አርግ እውነት አንተ ጋር ነው ያለው። ስለ እውነት መናገር ታውቅበታለህ። ደግሞም የእውነት አምላክ እንደሆንክ አውቅሃለሁ። ስለዚህ ብለሽ ፍረድልኝ ዛሬ አንቺና ዘመንሽ ነፃ ይወጣል።
ብያለሁ።
ለሁለት የተከፈለ group ያለው ክርክር ያለበት አሁን በከባድ ምጥ ውስጥ ነው ያለሽ።
እውነት ነው። እውነት ነው።
ሌሊቱ ሊነጋልሽ ይገባል። ከባድ የሆነ ትንቅንቅ ውስጥ ነው ያለሽ።
እውነት ነው።
አያለው የመንጠቅና የመነጠቅ ያህል ትንቅንቅ ውስጥ ነው ያለሽ።
ልክ ነው።
እግዚአብሔርን እኔ ኃይል የለኝም፣ እኔ ግን ጉልበት የለኝም፣ አንተ አምላኬ እንደሆንክ አውቅሃለሁ።
ብዬዋለሁ።
ስለዚህ ጣልቃ ገብተህ ፍረድልኝ አልሽ።
እውነት ነው።
ትመሰክሪያለሽ?
እመሰክራለሁ።
አልቆልሻል። አጨብጭባችሁ ለጌታ ክብር ስጡ። ወንድ ልጅሽን የሚፈልግ መንፈስ እግዚአብሔር እንደዚህ ያለኝ ሰብሬዋል።
አሜን።
የማገለግለው የቀባኝ እግዚአብሔር ምስክር፣ በወንድ ልጅሽ ምክንያት የልብ ስብራት አያገኝሽም። ቆንጅዬ ናት እንደምታዩት፣ ሁሉ ደህና ይላሉ ሰዎች ከውጭ ሲያዩሽ፣ አንቺ ውስጥ ግን ደህንነት የለም።
እውነት በጣም እውነት ነው።
ልብስ ሸፍኖታል፣ ጓዳ ሸፍኖታል።
እውነት ነው። እውነት ነው።
የመጨረሻ ልስማክ።
ብዬዋለሁ።
አጨብጭባችሁ ለጌታ ክብር ስጡ። ዛሬ የመጨረሻ የተናገርከኝን እሱን አምኜ ቁጭ ብዬ ጠብቅሃለሁ ብለሽ ነው የመጣሽው።
እውነት ብዬዋለሁ። ብዬዋለሁ።
እንተዋወቃለን።
አንተዋወቅም።
ደውለሽልኛል። የአባቶቼ አምላክ እግዚአብሔር እንደዚህ ያለኝ ጨርሼዋለሁ።
እሺ አሜን።
ትመሰክሪያለሽ።
እመሰክራለሁ።
ያለቀ ነገር ይዘሽ እዚህ አደባባይ ላይ ቆመሽ በቅርብ ጊዜያቶች በእውነት የቀረበ ቀን አለ የሚለይበት።
አሜን። አሜን።
ጌታ እንደዚህ ያለኝ አሳልፌ እሰጣታለሁ።
አሜን።
ጠላት አይነጥቃት።
አሜን።
እግዚአብሔር እንደዚህ ያለኝ ሊያዋርዳት በ group የተቀመጠ group አለ።
እውነት ነው። እውነት ነው።
የትም አትደርስም ያለ።
እውነት ነው።
እሷ እኮ አሉ ዝም ብላ ነው ምንም አታመጣም አሉ። ጌታ ግን እንደዚህ አለኝ፣ እኔ ከአንቺ ጋር ነው።
አሜን። ሃሌሉያ።
ድልና ማሸነፍ ላንቺ ይሆንልሻል።
አሜን።
በተአምር አለኝ ጌታ።
አሜን።
አትዋረጅ፣ አልቋል።
ሃሌሉያ። አሜን።
አጨብጭባችሁ ለጌታ ክብር ስጡ።
አሜን።
እግዚአብሔር እንደዚህ አለኝ፣ አሳፍራቸዋለሁ።
አሜን።
ቁጭ ብለው እየጠበቁሽ ናል።
አዎ።
አንቺም እንድትሞቺ ሞቴን በህይወት ቀይሮ።
እውነት።
አንቺ እኮ የተቀየረልሽ ሰው ነሽ።
ልክ ነው።
እ?
ልክ ነው።
ሞት የተቀየረልሽ ነገሬን ሊገለብጥ ከፍታ ለኔ ሊሰጥ።
እውነት ነው። አሜን። አሜን።
አዎ ዘመን መጣ ከፊቴ። በቃ ከፊትሽ ዘመን አለ።
አሜን።
የለቅሶ የዋይታ ሳይሆን እግዚአብሔርን በአደባባይ ላይ የምታመሰግኝበት ቀጠሮ ተይዞልሻል።
አሜን። አሜን። አሜን።
አጨብጭባችሁ ለጌታ ክብር ስጡስ።
አሜን። እሰይ። አሜን።
ይህ ዘይት ሲያገኛት ሟርተኛ ይወጋ። እኔ የማገለግለው እግዚአብሔር ምስክሬ፣ እንድትሞቺ ስምሽን ጠንቋይ ቤት ወስደውታል። በህይወት ካለሽ ድል ያንቺ ስለሆነ ስለሚያውቁ ማለት መውሰድ ስለተገባሽ ትወስድብናለች።
እውነት ነው። እውነት ነው።
ስለዚህ እንዳትወስድብን ደግሞ ቀድመን እንግደላት በሚል
አትችልም አትችልም አልኩት።
በጥንቆላ ቤት ላይ የተሰራውን ይሄ ዘር ቆጥሮ የመጣ ያ መርገም ዛሬ ተሰበረ።
አሜን።
ጉባኤ እንደዚህ በሉ፣ እግዚአብሔር ጨርሶልሻል በሏት።
አሜን። ሃሌሉያ።
ጨምሩላት በጌታ።
አሜን።
ይሄ ዘይት መተሽ ትመሰክሪያለሽ።
እመሰክራለሁ።
በቅርብ ጊዜ በደንብ ቅረጿት።
እሺ።
ጌታ ምስክሬ።
አሜን። አሜን።
በቅርብ ጊዜ በጣም እኔ ቅርብ የእግዚአብሔር ቅርብ ማን ያውቃል?
አሜን። እመሰክራለሁ።
ነገ ሰኞ ሊሆን ይችላል።
አሜን።
አናውቀውማ እግዚአብሔርን ቅርብ።
አሜን።
እውነቴን እኮ ነው። እግዚአብሔር ግን ምን እያወራኝ ነው ታውቃለች? በቅርብ ቀን ያለቀ ወረቀት እርፍ የምትይበት እግዚአብሔር ወደ እጅሽ አመጣ።
አሜን። ሃሌሉያ። አሜን። ሃሌሉያ።
ይሄ ወረቀት አለኝ ጠላቶችሽን እንዳልነበረ ያቃጥላል።
አሜን። ሃሌሉያ። አሜን።
ያ group አራት group።
አራት ነው። እውነት ነው።
አራት። እግዚአብሔር ግን እንደዚህ አለኝ፣ ቀደምኩላት። አሜን ካላችሁ ውሰዱት በጌታ። አራቱም አይከናወንላቸው።
አሜን። እውነት ነው። ስማቸውን እየጠራው አይሆንላችሁም እያልኩኝ ነበር።
ስንቶቹ?
አራቱንም።
ነግረሽኛል።
ስታወሪ አንቺ ስትይ ስምትን እየጻፍኩን ስማቸውን እያልኩኝ አራታችሁም አይሆንላችሁም።
በቃ ተፈጸመልሽ።
አሜን።
አጨብጭበ ለጌታ ክብር ስጣት። ከአንተ ዘንድ ይሄ ድምፅ እንደመጣ ይታወቅ ዘንድ ነገሯ አልቆ እጇ ይግባ።
አሜን።
ጠላቶቿ አይከናወንላቸው።
አሜን።
የሄዱበት አካሄድ ጠልፎ የያዛቸው ለእሷና ለልጆቿ እረፍት ይሆን።
አሜን። አሜን።
ወንድ ልጅሽን እግዚአብሔር እንደዚህ ያለኝ እጁን ይዤዋል።
ሃሌሉያ። Thank you God።
ታያለሽ ገና አንቺ የእሱ ልጅ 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 የምታይበት የእድሜ ባለጠግነት ከእግዚአብሔር ዘንድ ተፈቅዶልሻል።
አሜን። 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 ሃሌሉያ። አሜን። አሜን።
ትኖሪያለሽ።
አሜን።
የሚያኖርሽ እግዚአብሔር ለብዙዎች ማኖር እግዚአብሔር እንደሚችል ያውቁ ዘንድ ይሄ ዛሬ ተፈጸመ።
እውነት ነው፣ ይገባኛል። አሜን። አሜን።
አጨብጭባችሁ ለጌታ ክብር ስጡ። አፍሽጭ በጭ በጭ አታርጉ። በደንብ አድርጋችሁ ለጌታ አጨብጭቡለት። ስራ ሰላም ነው። ስራ ትሰራለህ አንተ? አስጠልቶሃል።
አዎ፣ በግልጽ።
በአጭር ቋንቋ ማለት እንትን አልኩኝ።
በትክክል። አዎ።
በቃ ምን እንዴት አድርጌ ላውራ? አሁን የእረፍት ሰዓት አለ አይደል? የምታርፍበት እና የምገባበት ሰዓት አለ።
አዎ። አዎ።
የምገባበትን ሰዓት ስታስብ ሞትህን ነው የምታስበው።
ትክክል።
አሁን ከማስጠላት አልፎ እያንገሸገሸክ ነው።
ትክክል። መቼ ነው የምታወጣኝ ያልኩ ነው። ከዚህ መቼ ነው የምታወጣኝ ያልኩ ነው።
የሚገላገልህ መቼ ነው?
አዎ። ያው እግዚአብሔር ፊት ሲመጣ ራሱ አልተጸለየም።
ከዚህ በፊት ጸልዬልሃል?
መጀመሪያ ቀኔ ነው።
ዛሬ ገና ነው የመጣው?
ዛሬ መጀመሪያ ቀኔ ነው።
እሺ፣ የመጣክ ምን አልክ?
እኔ እኮ ብዙ ቤተሰብ አደራ አለኝ። እኔ የሚሰራው ስራ ቤተሰብን የሚያስተዳድር፣ ቤተሰብ ማስተዳደር ቀርቶ የራሴን ማስተዳደር የማይበቃው ስራ ነው። እግዚአብሔር የሚበቃውን በረከት ስጠኝ፣ የብዙ ቤተሰብ አደራ አለኝ ያልኩ ነበር።
ስለዚህ ይሄ ያንገሸገሸ ነገር ጥለህ ሁሉ ለመጥፋት ትፈልጋለህ።
አዎ።
አሁን በር ነው የምትፈልገው።
አዎ።
ሾልከ መጥፊያ።
አዎ።
ትንሽ አትታገስ?
አልታገስም፣ እወጣለሁ።
ዛሬ ስለ ስራ እያወራክ ነው የመጣው።
አዎ።
አሁን እግዚአብሔር የሚናገርህን ትሰማለህ?
በደንብ።
ምንም ቢልህ ትሰማለህ?
አዎ፣ ይሰማለሁ።
እዛው ተኛ ቢልህም ትተኛለህ?
ይተኛለሁ።
አርፈህ ተቀመጥ። ሰዓቱ ገና ነው። አንተ ለመውጣት ካሰብክ 2 ዓመት ሆኖሃል።
በትክክል።
አጨብጭባችሁ ለእግዚአብሔር ክብር ስጡ። የሆነች ነገር ትሞክርና ወስነህ ጨርሰህ ለመንቀሳቀስ ትፈልግና ከዛ ትተዋለህ።
ያው ያዝ ያደርገኛል።
ያዝ ያደርግሃል።
አዎ።
አሁንም ያዝ ያርግ።
አሜን።
እግዚአብሔር እንደዚህ እያለ ነው ያለው። የእሱን መስማት እኔ እናንተ እንተዋወቃለን።
አንታወቅም። መጀመሪያ ቀኔ ነው።
አልደወልክልኝም አይደል?
ኧረ ምንም።
ስለዚህ አሁን አንተ ጠዋት እያወራክም የመጣው ነገር ስለ ስራ ነው አይደል?
አዎ። አዎ።
ጌታ እንደዚህ እያለ ነው፣ አርፈህ ተቀመጥ፣
እሺ። እሺ።
ጊዜው ገና ነው።
እሺ።
አርፈህ ተቀመጥ በሉት፣
እሺ።
ጨምሩለት፣ አብዙለት። መንገድ ላይ ነው የምትሞተው። ሰዓቱ ገና ነው። 2 ዓመት ሆኖሃል። አንተ መውጣት ከፈለግ እውነት እሸት አሁንም ገና ነው ጊዜው።
ትክክል። እሺ።
እርፍ ያርግ የእስራኤል ቅዱስ። ስንት ልጆች አሉክ?
አላገባም፣ የለኝም።
በህይወት ዘመን የምትወልዳቸው ስድስት ልጆች አሉ።
አሜን አሜን።
ያንተ ዘር ብዙ ይወልዳል።
አሜን።
እውነት እሸት?
ትክክል።
አንተ ተወልደ ያደግክበት ቤተሰብ መካከል ትንሽ አይደላችሁ፣
ትክክል ትክክል።
ብዙ ናችሁ።
አዎ።
እንተዋወቃለን።
አንታወቅም።
በቃ አንተም ስድስት ነው የምትወልደው።
አሜን ይሁንልኝ። ለቤቱም የሆነውን ወልዳለሁ፣ ምኞቴ ነው።
ይሄ ዘይት ሲያገኘው የአባቶች አምላክ እግዚአብሔር ከፈቃድ ውጭ ወጥቶ አውሬው እንዳይበላው ፈቃድ ባለበት ከርሞ ሰዓቱ ሲደርስ አንተ በከፈትክለት በር ማምለጥ ይሆንለት። እኔ ምን እንደማይል ልንገርህ፣ ይለ ሁለት ሰዎች ልብ ላይ ከብደዋል።
አዎ።
የትኛዋ ናት እሷ? ሁለት ሰዎች፣ እውነት ውሸት?
እውነት።
እነዚህ ሁለት ሰዎችም ደግሞ እሷ ናት ያቺ ናት በሚል ብቻህን ታወጣለህ፣ ታወርዳለህ፣ ትጥላለህ፣ ታነሳለህ።
ትክክል።
ሁለቱም ደግሞ ሴቶች ናቸው።
በትክክል።
አጨብጭበ ለጌታ። ብቻህን ቁጭ ብላ ይችኛዋ ቀስ ብላ ነው የምታወራው። ይቺ ጥሩ ትመስለኛለች ትልና ደግሞ እቺ ምን ጥሩ አይደለችም ትልና አይ ይሄ ስራዋ ጥሩ ትልና ሌላዋን ደግሞ ታነሳለህ።
ትክክል።
ስታነሳ ስትጥል፣ ስታወርድ ስትጥል በሁለት ሰዎች እንዲህ ውዝግብ ውስጥ ከገባ ከአንድ ዓመት ሊሆን መጥቷል።
በትክክል።
አጨብጭበ ለጌታ። አንደኛዋ ጠይም ናት፣ አንደኛዋ የቀይ ዳማ።
በትክክል። አሜን። በትክክል።
ስለዚህ ታወጣለህ። ሁለቱንም እኮ ነው፣ ሁለቱንም ይዟቸዋል። ትስቃለህ። ምን አለብህ አንተ? ስሙኝ በጌታ ቅዱሳን፣ ዛሬ ካላስፈላጊ ነገር የልጅነታችሁ አምላክ በረከት ከሌለበት ነገር ይገላግላችሁ። ከጎናችሁ ያለው ሰው ዘመን እንዳይበላ በሉት። ስለዚህ አሁን አንድ ዓመት ሆነዋል።
በትክክል።
ሁለቱን ትሰቅላለህ፣ ትጥላለህ፣ እቺን ታነሳለህ። በቃ ግራ ገብተዋል።
ትክክል።
የሰራዊት ጌታ እግዚአብሔር እንደዚህ አለኝ፣ ሁለቱም ያንተ አይደሉም።
አሜን።
ባጭ ባጭ አታርግ። ተው ግን ተው። እንተዋወቃለን።
አንታወቅም።
ጌታ ያለው ልክ ነው።
ትክክል።
ሁለቱም ያንተ አይደሉም። ጌታ
እሺ፣ ከእሱ የሚበልጥ የለም።
እ?
እሱ ያለው ይሁን።
ልቡ ቅን እኮ ነው። ይዘሽ ያገኘው ጥቂት እግዚአብሔርን ታገሰው። በእውነት ጌታ ምስክሬ ነው የምነግርህ።
እሺ።
ትንሽ አትቸኩል። አሁን ስራው ላይ አንድ እነዚህ ሁለቱ ሴቶች ጭራሽ black list ውስጥ እንደው የምትደዋወልም ከሆነ ፎቶ ሚዛ ከሆነ አሉ ኪሱ ውስጥ ፎቶ እስቲ አሳየኝ።
አለ።
ጠይሟንም አሳየኝ፣ የቀይ ዳይሟንም አሳየኝ። By the way እንደዚህ አይነት ነገሮችን ካላወራችሁ በስተቀር ወይ በጣም ለምትወዱት ጓደኛችሁ ካልነገራችሁ በስተቀር personal ሚስጥር ነው። እግዚአብሔር ሲገልጥ ብቻ ተገልጦ ካላስፈላጊ ነገር የምታመልጥበት ትልቅ issue ነው። በእውነት ነው የምነግርህ። ሰው ትዳሩ ከተበላሸ እድሜ ልኩን እያለቀሰ ነው የሚኖረው። ስለዚህ ይሄ ወንድማችን ዛሬ ነው የመጣው፣ እኔም አላውቀውም፣ በቃ አላውቀውም። ስለዚህ ሁለቱን ይዟል። አሁን ፎቶውን እናያለን። ያወርዳል፣ ይጥላል፣ ያነሳል። ምን ነው ዛሬ ነፃ ቢወጣ እሱ ነፃ በዚህ ጉዳይ ሲወጣ አንተ የጤንነት ችግር ካለብህ ነፃ ትወጣለህ። ጠይሟን አሳየኝ እስቲ፣ የቀይ ዳሟ እሻት፣ ያችኛዋን ደግሞ ከጎን ያለው ማን ነው?
ራሴ።
አይታል እግዚአብሔር ሰው የቀይ ዳማ አይደለች? ጥቁሯን ደግሞ እኔ እሺ፣ ያችኛዋ አስተካከላ ፎቶ ስለሆነ ነው። ፎቶውን አይታችኋል? ሁለቱንም ፎቶ እግዚአብሔር ይገላግላችሁ። ያው አንዷን ለቆ ያው አንዷን ያውቃ እንዲህ አይነት on off on off የሆነ ያልተረጋጋ እግዚአብሔር ያላየው ታሪክ በሙሉ ከህይወታችሁ ይነቀል። ስለዚህ ጠይሟም እችኛዋም ያንተ አይደለችም።
እሺ።
አርፈህ ተቀመጥ።
እሺ።
አንደኛ። ሁለተኛ የስራ ሰዓት ጥሎ መውጣት አሁን ጊዜው አይደለም። መንገድ ላይ ነው ሰይጣን አግኝቶ የሚገልክ። እግዚአብሔር ካንተ ጋር ጉዳይ አለው።
አሜን።
ልብህ እግዚአብሔርን የሚፈራ ልብ እንደሆነ ጌታ እየነገረኝ ነው ያለው።
እሺ።
ይህ ሰው ዛሬ ነፃ ይውጣ።
አሜን።
ይህ ሰው ሲያገኘው በሁለቱም ጉዳይ ላይ ያንተ ጣልቃ ገብነት ይታወቀው። ለተናገርከው ምላሽ ይሰጥ ዘንድ አቅም ሆነው። አርፈህ ተቀመጥ ስራ ላይ። እነዚህ ሁለቱም የምታወጣቸው ወደ ላይ ወደ ታች፣ እቺ ጸባዩዋ ጥሩ ነው፣ እቺ ቁመት፣ እቺ ምን አይ ምን ያልከው ሁለቱም ያንተ